በአጠቃላይ እዚህ በዓል ላይ የተገኛችሁ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ ሕፃናት ጨምሮ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እግዚአብሔር ይመስገን በሉ። እንደምን ከረማችሁ? አሜን። ልዑል እግዚአብሔር ጊዜውን ባርኮ ቀድሶ ሁላችንም በጉጉት ለምንጠብቃት ለዚች ታላቅ ዕለት በዚህ ገዳም በዚህ ክብረ በዓል ላይ የሰበሰበን ልዑል እግዚአብሔር ስሙ የተመሰገነና የተከበረ ይሁን። ወላዲተ አምላክ ሰዓሊተ ምሕረት እመቤታችን ቅድስት ድንግል ማርያም ምስጋና ይግባት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት የተመሰገኑና የተከበሩ ይሁኑ። ወይሁብ ብፅዓተ ለእግዚአብሔር በቅድመ ኩሉ ሕዝብ፣ በሕዝብ ሁሉ ፊት ብፅዓቴን ስለቴን እሰጣለሁ። መዝሙር 115 ቁጥር 18። በሕዝብ ሁሉ ፊት ለእግዚአብሔር ስዕለቴን እፈጽማለሁ። ይህንን ኃይለ ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ምዕመናን፣ ዛሬም ቢሆን ሁላችንም በእግዚአብሔር ፊት ሕዝቡ በተሰበሰበበት ስዕለታችንን የምንሰጠው ከምን አኳያ እንደሆነ የዛሬው በዓል ታሪክ በጉልህ ያስተምረናል። ኦርቶዶክሳውያን የምናደርጋቸው ነገሮች ሁሉ፣ የምንሰራቸው መንፈሳዊ ስራዎች ሁሉ መጽሐፍ ቅዱሳዊ ናቸው። ቅዱስ ዳዊት ለእግዚአብሔር የሚገባውን ምስጋና እጅግ በሚገርም በሚያስደንቅ ሁኔታ አመስግኗል። ከዚህም በበለጠ ደግሞ የተሳልኩትን ስዕለት ለእግዚአብሔር የነገርኩትን እግዚአብሔር የፈጸመልኝን ሰው በተሰበሰበበት ቦታ ሰው ባለበት ቦታ ለእግዚአብሔር እፈጽማለሁ፣ እሰጣለሁ ይላል። የዛሬው በዓል ለየት ያለ በዓል ነው። የእግዚአብሔር ልጆች፣ የቃል ኪዳን በዓል ነው። ከእኛም ጋራ የድህነታችንን ምስጢር የምንተርክበት ወይም ደግሞ ብርሃን ያየንበት ብርሃን ለማየትም የቀረብንበት ታላቅ በዓል ነው። እንኳን አደረሳችሁ በድጋሚ። አሁን አጭሩ ነገር እመቤታችን ቅድስት ድንግል ማርያም ከሐናና ከኢያቄም በፈቃደ እግዚአብሔር ተወልዳ ወደ ቤተ መቅደስ ብቻ መግባቷ አይደለም። ኦርቶዶክሳውያን ሚስጥሩ ነው የሚያስደንቀው። የድህነቱ ጉዳይ ነው የሚያስደንቀው። ዛሬም ቢሆን ልጆቻቸውን ለእግዚአብሔር የሚሰጡ ልክ ቅድም ሊቀ ጉባኤ እንደተናገሩት ክህነት ተቀብለው እግዚአብሔርን እንዲያገለግሉ በቅድስና በንጽሕና እንዲኖሩ ልጆቻቸውን ለእግዚአብሔር የሚሰጡ ወላጆች አሉ። ለቤተ ክርስቲያን የሚሰጡ ወላጆች አሉ። የእመቤታችን ግን ለየት ያለ ነው። የሚተረክባት ያ በሰው ልጆች ላይ ሰልጥኖ የነበረው ሞት በእኔና በእናንተ በአባቶቻችን ላይ በደጋጎቹ ሳይቀር ተጽፎ የነበረው የዕዳ ደብዳቤ እንዲቀደድ እመቤታችን ቅድስት ድንግል ማርያም የዚህ ምስጢር ባለቤት ሆናለች። ክብር ለመድኃኔዓለም ይሁን። ምስጢር ተተርኮባታል። ቤተ መቅደስ ሆናለች። ጌታን ዙፋን ሆና ተሸክመዋለች። እሳተ መለኮት የሆነውን ፈጣሪ አምላክ ይህንን እመቤታችን ቅድስት ድንግል ማርያም የተወለደችው በስዕለት ነው። ስዕለት ተስለው እግዚአብሔርን ለምነው ዕለት ዕለት እግዚአብሔር ቤት መጥተው ደጅ ጠንተው ተስፋ ሳይቆርጡ ልጅ በማጣታቸው ምክንያት በፈጣሪ ላይ ሳያማርሩ ረስቶናል እግዚአብሔር ሳይሉ በቅድስና በንጽሕና ኑረው እግዚአብሔርን ጠየቁት። ልጅ ስጠን አሉት። አይሰጥም ልጅ እግዚአብሔር፣ ሀብት አይሰጥም፣ በረከት አይሰጥም። መስክሩ እንጂ ምስክርነት እኮ ነው። ይሰጣል፣ ግን በጽናት መለመን ያስፈልጋል። በእምነት መለመን ያስፈልጋል። በእምነትም በጽናትም መለመን ያስፈልጋል። ከልብ መለመን ያስፈልጋል። ከውስጥ መለመን ያስፈልጋል። እግዚአብሔር ይሰጣል። ስዕለት ተሳሉ። ጌታ ሆይ ልጅ ስጠን አሉት። ግን የምትሰጠንን ልጅ የእኛ ልጅ ተብሎ እንዲጠራ ወንድ ቢሆን ሴት ብትሆን የእኛ ልጅ ተብላ እንድትጠራ አንፈልግም አሉ። ለአንተ እንሰጥሃለን አሉ። የሰጠንን እንሰጥሃለን አሉ። ሰው እኮ ለእግዚአብሔር የሚሰጠው እግዚአብሔር የሰጠውን ነው። እግዚአብሔር ግን ለሰው ልጅ የሚሰጠው ሰው የማይሰጠው፣ ሰው መስጠት የማይችለውን ሰላም፣ ሰው መስጠት የማይችለውን ፍቅር፣ ሰው መስጠት የማይችለውን በረከት፣ ሰው መስጠት የማይችለውን አንድነት እግዚአብሔር ይሰጣል። ሰው መስጠት የማይችለውን ልጅ እግዚአብሔር ይሰጣል። በቃ ተስፋችን ተሟጧል፣ መውለድ አንችልም፣ እንደማንወልድ በሕክምናው ተነግሮናል ያሉ እናቶቻችን ወልደዋል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይሰጣል። ለአንተ እንሰጥሃለን፣ የምትሰጠንን እንሰጥሃለን አሉት። የእኛ ስም እንዲጠራበት የእኛ የሚባልበት ምክንያት የለም ብለው ስዕለት ተሳሉ። የልጅ ማግኘት ጉጉት ነበራቸው። በብሉይ ኪዳን ልጅ ጸጋ በረከት ብቻ አይደለም፣ ልጅ ያለማግኘትም ከመርገም ከኃጢአት እኩል ይታይ ነበር። በጸጋነት ብቻ አይደለም፣ በኃጢአት ምክንያት ነው ብለው ያምኑ ነበር። በኦሪት በብሉይ ኪዳን ይህ ስድባቸውም እንዲጠፋላቸው ይፈልጋሉ። ከማህበረሰብ እንዳይገለሉ፣ ከሕግ እንዳይወጡ ይፈልጋሉ። ይህም አንድ አሳሳቢ ነው። ሰው ከማህበር ላለመውጣት ከማህበራዊ ኑሮ ላለመለየት ብሎ የማይፈልገውን ነገር ያደርጋል። አብሮ ተመሳስሎ ይኖራል። እየኖርን ያለ ነው። ሲረገም እንረግማለን፣ ሲጣሉ እንደረባለን፣ እንመሳሰላለን። በሃይማኖት ግን ይህ አግባብ አይደለም። ሃይማኖት ልዩ ያደርጋል። ክርስቲያኖች ሰውን ልዩ ያደርጋል። ፍጹም የሃይማኖት ሰው ፍጹም እግዚአብሔርን የሚከተል በሕገ እግዚአብሔር የሚኖር መንፈሳዊ ሰው ነው። በፈቃደ እግዚአብሔር የሚኖር መንፈሳዊ ሰው ነው። ይህም ማህበራዊ ተጽዕኖ ችግር ነበር። ይህም እንዲጠፋላቸው ይወዳሉ። ቤተ ክርስቲያን ለካህናት የሚሆነውን ለነዳያን የሚሆነውን ምጽዋት እየሄዱ ይሰጣሉ። ኢያቄምና ሐና ታማኝነታቸው ልጃቸውን በመስጠታቸው ብቻ አይደለም፣ ከዛም በፊት ሰጪዎች ነበሩ። አስራቱን፣ በኩራቱን፣ ቀዳማያቱን ለእግዚአብሔር የሆነውን ነገር ሁሉ እየሄዱ ይሰጣሉ። ይህ ነው መጽሐፍ ቅዱስ በጥቂቱ ታመን በብዙ ትሾማለህ፣ ወይም በጥቂቱ ታምነሃልና በብዙ እሾምሃለሁ ይላል። እግዚአብሔር በጥቂቱ ሊያምነን ይፈልጋል። በጥቂቱ በትንሿ ነገር በምንሰራቸው ስራዎች፣ በምንኖረው ሕይወት፣ ምዕመናንን በምናገለግለው አገልግሎት በጥቂቷ ነገር በትንሿ ነገር እንመዘናለን። ምዕመናን በትንሿ ነገር እንታያለን። ታማኝ መሆን ያስፈልጋል። ከዚያም በፊት ሰጪዎች ናቸው። ስጦታ ሰጥተው ሲመለሱ ነው እዛው ቤተ ክርስቲያን ርግቦች ከልጆቻቸው ጋር ሲጫወቱ ያዩት። እዛው ነው ያንቀላፋቸው። ጊዜ ላለመጨረስ በተለይ የማይጠገበው የብፁዕነታቸው ትምህርት ስላለ ነው የምናገረው። ጥልቁን ምስጢር ብፁዕነታቸው ካስተማሩ ነው ጥቂት ነገር የምንናገረው። ጥልቁን ምስጢር ግን ብፁዕነታቸው በስፋት ይነግሩን። ለእነኝህ ለርግቦች ልጅ የሰጠህ እግዚአብሔር፣ ርግቦች ከልጆቻቸው ጋር እንዲጫወቱ ያደረግ እግዚአብሔር ለእኛ ልጅ መስጠት ይሳነሃል ወይ አሉ። ይሳነዋል? አይሳነውም። ፍጥረቱን የማይዘነጋ እግዚአብሔር፣ ትንሿን ፍጥረት የማይዘነጋ እግዚአብሔር ትልቁን የሰው ልጅ ይረሳል? አይረሳውም። እኛ ግን እየረሳነው ስለሆነ፣ እኛ እየተውነው ስለሆነ ነው። ሰው አመፅን ስለወደደ ነው። ሰው በጎ ነገር ስላልተመቸው ነው። ወደ ኃጢአት ስለተጓዘ ኃጢአት ውስጥ ስለገባ ነው በረከት የራቀው፣ ሰላም የራቀው፣ ፍቅር የራቀው፣ አንድነት የራቀው፣ መተሳሰብ የራቀው፣ መተማመን የጠፋው በዚህ ምክንያት ጠፋ መተማመን። ዛሬ የእግዚአብሔር ልጆች ያሳዝናል። እንደዚያው ተደሞ መጥቶባቸው ሲተኙ ሲነሱ ሁለቱም ያዩት ሕልም ተመሳሳይና የሚገርም ነበር። የእግዚአብሔር ፈቃድ ይሁን ብለው ወደ ቤታቸው ሄዱ። የማ ፈቃድ? የማ ፈቃድ? የእግዚአብሔር ፈቃድ ይሁን ብለው ወደ ቤታቸው ሄዱ። እግዚአብሔር በወደደ ሰዓት፣ እግዚአብሔር በፈቀደ ሰዓት ብርሃን የሆነች የሁላችን እናት ቅድስት ንጽሕት ድንግል ማርያምን ሰጣቸው። እንግዲህ ወንድ ቢወለድ ክህነት ተቀብሎ ስሟን ወርዶ አንተን ያገለግላል ብለው ተስለው ነበር። ሴት ብትወለድ በቤተ መቅደስ ሐርና ወርቁን አስማምታ ፈትላ መንጦላዕት መጋረጃ ጋርዳ ታገለግላለች ብለው ተስለው ነበር። በዚህ በስዕለታቸው መሰረት እመቤታችን ቅድስት ድንግል ማርያም 3 ዓመት ሲሞላት ወደ ቤተ መቅደስ ይዘው መጡ። ምናቸውን ሊያስገቡት ስዕለታቸው። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ስዕለቴን ለእግዚአብሔር በሕዝቡ ሁሉ ፊት እፈጽማለሁ፣ በሕዝቡ ሁሉ በተሰበሰበበት። ለዚህ ነው እናንተም እየተናገራችሁ ለእመቤቴ ነግሬያት ነበር፣ ለሚካኤል ነግሬው ነበር፣ ለእግዚአብሔር ነግሬው ነበር፣ ስዕለቴን ሰማኝ እያላችሁ የምትሰጡት እኮ ለዚህ ነው። ኦርቶዶክሳውያን መሰረታችን ይሄ ነው። ካህናቱ በተሰበሰበበት፣ ሕዝቡ በተሰበሰበበት እመቤታችንን ይዘው ወደ ቤተ መቅደስ መጡ። መቼ? ዛሬ ታኅሳስ 3። ደስ አይልም? እመቤታችን ቅድስት ድንግል ማርያምን ወደ ቤተ መቅደስ አምጥቶ መስጠቱ አይደለም የሚያስደንቀው፣ ስዕለታቸውን በሰዓቱ መፈጸማቸው እኮ ነው። የብዙዎቻችን ችግር ሲጨንቀን ተጨንቀን ብዙ ነገር እንናገርና ስዕለታችንን ለመፈጸም ግን እንዘገያለን። ግማሾቻችንም እንረሳዋለን። አልዘገዩም። ለእግዚአብሔር ለመስጠት ምን አለባችሁ? እንኳን ገንዘብና እንኳን ሀብትና ልጆችንም ለእግዚአብሔር ሰጥተዋል አባት እናቶቻችን። ክብር ለመድኃኔዓለም ይሁን። ልጆቻችን አያችሁ፣ እንኳን ገንዘብ ይቅርና ልጅን ለእግዚአብሔር እግዚአብሔር ቤት እንዲያድግ የእግዚአብሔር እንዲሆን የእግዚአብሔር እንድትሆን ይሄ ነው እኮ ጽኑ እምነት። ቃል ኪዳናቸውን ፈጸሙ። ምንም ሳያጓጓቸው የእመቤታችን ፀሐይ መምሰል ተአምር መስራት የሁሉ ሳያጓጓቸው የእግዚአብሔር ነችና ለእግዚአብሔር እንሰጣለን አሉ። ደስ አይልም? እንዲህ አይነት እምነት ያለው ሰው አለ ዛሬ? ይኖረን ይሆን? እንዲህ አይነት እምነት? እግዚአብሔር እኮ ዘላለም ያው ነው። ዘመናት ያልፋሉ፣ ጊዜዎች ይለወጣሉ፣ አበቦቹም እጽዋቶቹም ይጠወልጋሉ። አንተ ግን ያው አንተ ነህ። አንተ ነህ የማትለወጥ ማትቀየር አንተ ብቻ ነህ። እግዚአብሔር እንደ ዘመን፣ እግዚአብሔር እንደ ሰው፣ እግዚአብሔር እንደ ጊዜ፣ እግዚአብሔር እንደ ወቅት ቢለዋወጥ ኖሮ ምን ይውጠን ነበር? ማይለወጥ ነው የኛ ጌታ፣ ማይቀየር ነው የኛ ጌታ። ዘመን ሲለወጥ የማይቀየር የማይለወጥ ክብር ለመድኃኔዓለም ይሁን። ለዚህ ነው አምሮብን ቤተ ክርስቲያን የተሰበሰብነው። ይህ ዘመን ነገሮች የተለዋወጡበት ዘመን ነው። ማይለወጥ አምላክ ግን አለን እኛ። ማይቀየር አምላክ አለን። የሚጠብቀን አምላክ አለ። ክብር ለእሱ ይሁን። የሚጠብቀን ማይተኛ የማይተኛ ትጉ አባት ጠባቂ ስላለን እኮ ነው ያልጠፋነው። እንጠፋ እኮ ነበር፣ እንተላለቅ እኮ ነበር። ግን ጠባቂያችን አይተኛም። ያንተ ልጅ ናት ብሎ በሕዝቡ ሁሉ ፊት ታማኝ ሆነው ስለታቸውን ሳያዘገዩት በተናገሩት መሰረት፣ ቃል ኪዳን በገቡት መሰረት፣ በውላቸው መሰረት፣ በቃላቸው መሰረት ሕዝቡ ሁሉ በተሰበሰበበት ካህናቱ ባለበት እመቤታችን ቅድስት ድንግል ማርያም የ3 ዓመቷን ሕፃን ይዘው ወደ ቤተ መቅደስ ገቡ። ዛሬ ነው ታኅሳስ 3። ደስ ይበላችሁ። ወደ ቤተ መቅደስ ገቡ። ተቀበሏቸው። ለጊዜው ተቸጋግረው ነበር። ማን ይይዛታል? ማን ያሳድጋታል? ማን ይመግባታል? ለጊዜው ተቸጋግረው ነበር። ብዙ አጨቃጭቋል። መልአኩ ከሰማይ መና ያዘና ወረደ። ሲጨቃጨቁ አሁን ምን እበላለሁ? ምን እጠጣለሁ? እንዴት እኖራለሁ ብለው የሚያስቡ ሰዎች አሉ። አላሳሰበም ማለት አይደለም። ግን ምን አለን? አምላክ አለን፣ ፈጣሪ አለን። የእምነታችን ጉድለት ካልሆነ፣ የእምነታችን ጉድለት ካልሆነ፣ ደካማ ካልሆነ ከኛ የሚጠበቀው መስራት ብቻ ነው። ከኛ የሚጠበቀው ታማኝ መሆን ነው። ከኛ የሚጠበቀው የእምነት ሰው መሆን ነው። ከኛ የሚጠበቀው ፈጣሪን ማክበር መፍራት ነው። ሌላውን እሱ ያስብልናል። አያስብልን? እስካሁንስ ማነው ያሰበልን? ወደፊትስ ማነው ያሰበልን? እግዚአብሔር ነው የሚያስብልን። ክብር ለእሱ ይሁን። እንኳን በስለት ወደ ቤተ መቅደስ ለገባችዋ ማደሪያው ትሆን ዘንድ ለመረጣት እናት ይቅርና በበረሃ ለወደቀው እንኳን የሚያስብ ጌታ፣ በበረሃ የወደቀውን እንኳን የሚመግብ ጌታ፣ በበረሃ የወደቀውን የሚያጠጣ ጌታ እመቤታችን ቅድስት ድንግል ማርያም መና ከሰማይ እንዲወርድላት አደረገ። ያም ዛሬ ነው። ያም ዛሬ ነው። እመቤታችን ቅድስት ድንግል ማርያም ቤተ መቅደስ የገባችበት ቀን ብቻ አይደለም፣ ከሰማይ መና የወረደበት ዕለት ነው። ሰማይና ምድር የተገናኙበት ዕለት ነው። ፈጣሪ ድንግል ማርያምን የጎበኘበት ዕለት ነው። የተቀበለበት ዕለት ነው። ምን እናበላታለን? ምን እናጠጣታለን? ለዚህ እኮ ነው ምን እንለብሳለን፣ ምን እንበላለን፣ ምን እንጠጣለን ብላችሁ አትጨነቁ። ከእናንተ በላይ የሰማይ አባት ለእናንተ ይጨነቃል። የምድር አበቦችን ተመልከቱ፣ እንስሶችን ተመልከቱ። አይወጡም፣ አይወርዱም፣ አይለፉም፣ አይጥሩም። ግን የዕለት ምግብ አላችሁ። አበቦቹም ያብባሉ። እናንተ ደግሞ እየለፋችሁ እየወጣችሁ እየወረዳችሁ አእምሮ እያላችሁ እውቀት እያላችሁ ለምን ትጨነቃላችሁ? ለምን ትጨነቃላችሁ? ስለዚህ የሰማይ አባታችሁ ለእናንተ ያስብላችኋል። ይህን ስላችሁ ቁጭ ብለን ስራ ፈት ሆነን እንቀመጥ፣ እግዚአብሔር ከሰማይ መና እያወረደ ይቀልበናል ማለት አይደለም። እግዚአብሔር የሚወደው ሰራተኛ ነው። ስንሰራ ይባርክልናል ነው። ስንሰራ ይቀድስልናል ነው። ጤናችንን ይሰጠናል ነው። መና ከሰማይ ወርዶ እመቤታችን ቅድስት ድንግል ማርያም ተመገበች። ሰማይ ተከፈተ እኮ። ምእመናን ደስ ይበላችሁ። መልአኩ ጎበኛት። ለዚህ ከዚህ ቀን ጀምሮ መልአኩ እኮ አልተለያትም። ቅዱሳን መላእክት አልተለያትም። ለዚህ ነው አባ ሕርያቆስ ድንግል ሆይ የምድር ጎልማሶች ያረጋጉሽ አይደለሽም፣ የሰማይ መላእክት ጎበኙሽ። እመቤታችን ቅድስት ድንግል ማርያም ከዚህ ቀን ጀምሮ ከቅዱሳን መላእክት ጋር ስትነጋገር ነው በቤተ መቅደስ 12 ዓመት የኖረችው። 12 ዓመት ከቅዱሳን መላእክት ጋር። ይሄ ታሪክ ነው ዛሬ የሰበሰበው። በዚህ ምስጢር ምሳሌነት ነው ዛሬ የመጣነው። እመቤታችን ቅድስት ድንግል ማርያምን መያዝ ያስፈልጋል። እንደው ስጠቀልለው የእመቤታችን ምንድን ነው ያለን ግንኙነት? በብሉይ ኪዳን ጀምሮ እመቤታችን ቅድስት ድንግል ማርያም በብዙ ምሳሌ የተገለጸች እናት ናት። ወላዲተ አምላክ በብዙ ምሳሌ በምሳሌነቷም አባቶቻችን ነቢያት ሥራ ሰርተዋል። ለምሳሌ መጽሐፈ ነገሥት ካልዕ ምዕራፍ 2 ላይ ኤልሳዕ ወደ ሰማይ ካረገ በኋላ፣ ኤልያስ ወደ ሰማይ ካረገ በኋላ ኤልሳዕ በኤልያስ ላይ ያደረውን መንፈስ እጥፍ ድርብ ሆኖ እንዲያድርበት አደረገ። እግዚአብሔርም እጥፍ ድርብ አድርጎ አሳደረበት። ከዚህ በኋላ ኢያሪኮን ጎበኛት ኤልሳዕ። ኢያሪኮን ሲጎበኛት የኢያሪኮ ሰዎች ምን አሉ? ኤልሳዕ የዚህ ከተማ ሕይወት ጥሩ ነው፣ ውሃው ግን ክፉ ነው። ሲያስጎበኝ ውሃው ክፉ ነው። ወላድ ብትጠጣው ታስወርዳለች። እጽዋት ላይ ብናፈሰው እጽዋቱ ይደርቃል። እኛ ብንጠጣው በሽታ ይሆንብናል። ውሃው ክፉ ነው። የከተማው ኑሮ ግን መልካም ነው ብለው ጠየቁት። ኤልሳዕ ምንድን ነው ያለው? አዲስ ማሰሮ አምጡልኛል። ምንም ውሃ አልገባበትም። ማሰሮ አምጡልኝ። ምንም ውሃ እሳት ላይ ያልተጣደ አዲስ የተሰራ ማሰሮ አምጡልኛል። ማሰሮ አመጡለት። ጨው አምጡልኝ አላቸው። ጨው አመጡለት። ጨውን ማሰሮ ውስጥ ጨመረና አውጥቶ ያንን ጨው ባህሩ ላይ እዛ ክፉ የሆነው ውሃ ላይ በሽታ የሚሆነው ውሃ ላይ አፈሰሰው። ያን ጊዜ ያ ውሃ ተፈወሰ ይላል። አንብቡት መጽሐፉን፣ መጽሐፈ ነገሥት ካልዕ ምዕራፍ 2 ተፈወሰ ይላል። ይህ ምስጢር እመቤታችን ቅድስት ድንግል ማርያምን ነው የሚተርከው። ማሰሮ የተባለችው እመቤታችን ቅድስት ድንግል ማርያም ናት። ጨው የተባለው ኢየሱስ ክርስቶስ ነው። ከማሰሮ ውስጥ የወጣው ጨው ያንን ውሃ እንደፈወሰው ከእመቤታችን የተወለደው ኢየሱስ ክርስቶስ እኛን አድኖናል። አላዳነንም? አላዳነንም? ስለዚህ ነው ያ ውሃ ለመፈወስ ምክንያት የሆነው ማሰሮ ነው። እመቤታችን ቅድስት ድንግል ማርያም ዓለም ለመፈወስ ምክንያት ሆናለች፣ ታስፈልጋለች ማለት ነው። ውሃ የተባለው ዓለም ነው። ዛሬ ዓለሙ ክፉ ነው። ለምንድን ነው ዓለም ክፉ የሆነው? ድንግል ማርያምን ስላልያዘ ነው። ዓለም ክፉ ሆነ። ያው ዓለም መፈወስ ከክፉነት ወደ ጥሩነት ለመምጣት ምክንያት የሆነው ኤልሳዕ ጸልዮ ጨው ጨምሮ ያወጣው ማሰሮ ነው፣ ወይም ንጹሕ ማሰሮ ነው። ለዚህ ነው አባ ሕርያቆስ የኤልሳዕ ማሰሮ ይላታል እመቤታችን ቅድስት ድንግል ማርያምን በቅዳሴ ማርያም። መጽሐፍ ቅዱስ ነው ቅዳሴ እግዚአብሔር ልጆች። ዓለም ለመፈወስ ምክንያት የሆነች ዓለም በክፉ ነገር ወድቋል። ስለዚህ ለመፈወስ ከፈለግን ድንግል ማርያምን መያዝ ነው፣ ኤልሳን መያዝ ነው። ብፁዓን አበው ሊቃነ ጳጳሳት አባቶቻችን፣ ሐዋርያት፣ ነቢያት ያስተማሩትን ትምህርት መቀበል። ይሄ ነው። ኤልሳን የሚተኩ እነሱ ናቸው የእግዚአብሔር ልጆች። ለዚያ ደግሞ ምክንያት የምትሆን ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም። ስለዚህ እሷን ከያዝን ይህ የመረረው ዓለም ይፈወሳል። እግዚአብሔር ሁላችንን ይፈውሰን። ወደ ሃይማኖት እንቅረብ፣ ወደ እግዚአብሔር እንቅረብ፣ ከኃጢአት እንውጣ። ሰው እምነት የሌለው፣ ፈጣሪን የማያውቅ፣ ሃይማኖት የማያውቅ ለሰው አያዝንም። ለቤተ ክርስቲያን ለሃይማኖት አያዝንም። ቅድስና ስለሚለየው። ስለዚህ ወደ እግዚአብሔር እንመለስ። Gara Waaqayyo Iyesuus Kiristoos haa deebinu. Waaqayyo umrii dheeraa jiru bara baraan haa kennu. Haati teenya duriitii maaramii qulqullittii maaramii isii jala buluun amantaa jala buluun ni barbaachisa. Hin barbaachisu? Hin barbaachisu. Waaqayyo haa galatoomu. Haa galatoomu Waaqayyo. Namni yakka hojjetu, namni qabeenya namaa balleessu, namni lubbuu namaa balleessu, nama Waaqa jala hin bulle, namni dogongora hojjetu, nama Waaqa jala hin bulle, kan Waaqa jala hin dhokatu. Kun immoo fayyaa godhuuf, nagaa godhuuf dirqama hin qabu, duubatti deebi'a. Namni Waaqa jala bulu Waaqa hin sodaatu. Namni amantaa jala bulu amantaa hin sodaatu. Kanaafuu amantaa jala akka bullu, akka Waaqa jala akka bullu haati teenya qulqullittii Maaramii nu haa gargaartu. አምላካችን ልዑል እግዚአብሔር ሁላችንንም በበረከት